ከኦሪት ዘጸአት ምዕራፍ 15 ላይ ተጽፎ የምናገኘው ከፈርዖን ባርነት ነፃ ወጥተው የድል በዓል ያከበሩበት የዘመረችው ዝማሬ ነው። በአንጻሩ እኛም ዛሬ ከዲያብሎስ ባርነት ነፃ የወጣንበትና ድል የተቀዳጀንበት ቀን ነው። የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ እንዲሁም በደመ ክርስቶስ የከበራችሁ ምዕመናን፣ እስመ ክርስቶስኒ ምዕረ ሞተ በእንተ ኃጣውእ፣ ስለ ሰው ኃጢአት፣ ስለ ሰው በደል መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ ሞቷልና። ከመ ኪያነ ያበጽሐነ ኀበ እግዚአብሔር፣ እኛን ወደ ባሕርይ አባቱ ወደ እግዚአብሔር ያቀርበን ዘንድ አንድ ጊዜ ሞተ። ስለዚህ ባርነት የቀረበት፣ በዲያብሎስ እስር ቤት መሆን የቀረበት፣ ከዚያ ይልቅ የአምላካችን ልጆች ሆነን የትንሣኤውን ብርሃን የምናይበት፣ ለእኛ ካሳ የተከፈለልን፣ የመጨረሻውን ድነት ያገኘንበት ቀን ነው። ይህ ድነት ግን እንዲሁ በዋዛ የተገኘ ሳይሆን የዓለም መድኃኒት ጌታ ኢየሱስ ክርስቶስ በብዛት ሲነበብ እንደሰነበትነው ዛሬም እንደዋልንበት እንደ ቃሉ በእንጨት ላይ ተሰቀለ። እሱ እየተሰቀለ፣ እሱ እየሞተ እኛን ሊያድነን፣ እኛን ሊፈውሰን። የዛሬ ውሎ አሰቃቂ ነበረ። ለእሱ አሰቃቂና አስከፊ ቀን ሲሆን ለእኛ ደግሞ ሕይወትና ጤንነት ያገኘንበት ታላቅ ዕለት ነው። ይህ ቀን ያሳዝናል ለማያምኑ ሰዎች። ሰማይና ምድርን ይሁን ብሎ የፈጠረ አንደበት መራራ መርዝ ጠጣ ብሎ ሲያቀርቡለት፣ እኛን የፈጠሩ እጆች እኛ የእጅ ስራ ነን ብለው እንደተናገሩ፣ ወይም ደግሞ እግዚአብሔር አምላክ ሰውን አበጃጀው ተብሎ እንደተነገረ፣ እኛን ያበጃጁ የሰሩ እጆች በመስቀል ላይ ተቸንክረው ማየት እንዴት ያሳዝናል። የጠፋ በግ ለመፈለግ ወደ በረሃ የወረደ እግር እነዚያ በጎችን ለመፈለግ እኛን ለማምጣት የተራመዱ እግሮች እነሆ በመስቀል ላይ በችንካር በምስማር ሲመቱ ማየት አሰቃቂና አስከፊ ነገር ነው። ይሁን እንጂ በመጽሐፍ የተጻፈው እንዲፈጸም ዘንድ ራሱ እንደተናገረው ወይቤ ተፈጸመ ኩሉ፣ ነቢያት የተናገሩት መጻሕፍት የተናገሩት ሁሉ ተፈጸመ ብሎ ያን መርዝ መራራ በመጠጣት ወመጠወ ነፍሶ፣ ነፍሱን አሳልፎ ሰጠ። ነፍሱን አሳልፎ የሰጠ እኔንም እናንተንም ለማዳንና ለመቀደስ ነው። የጌታ የአምላክ እንዲህ ያለ ውለታ የዋለው እኛ ወዳጆቹ ሳንሆን ወሶበ ዘጸልኡ ለነ ተሣሃለነ በሞቱ፣ ገና ጠላቶቹ ሳለን በልጁ ሞት ታረቀን ብሎ ሐዋርያው ጳውሎስ እንደተናገረው እኛ ምንም የጽድቅ ሥራ ሳንሰራ ጠላቶቹ እያለን ጠላቶቹን ከመውደድ የበለጠ፣ ጠላቶቹን ይቅር ከማለት የበለጠ ሌላ መንፈሳዊ ነገር የለምና፣ ስለዚህ የተከበራችሁ ምዕመናን፣ ጌታ በዛሬው ዕለት የሠራቸው መልካም ስራዎች በማሰብ እኛ ለሌሎች ደግሞ እንዲሁ መልካም ስራ ማድረግ ይገባናል። ለወዳጆች ሳይሆን ለጠላቶችም በአንጻሩ መጸለይና ይቅር በላቸው ብለን ማሰብ።
ይህንም ራሱ በመስቀል ላይ ዛሬ ከተናገራቸው ወርቃማ ቃላት አንዱ እነሆ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው። እየወጉት፣ እየተዘባበቱበት፣ እየተፉበት፣ እየቀለዱበት፣ ነገር ግን የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው። ይህ የመጨረሻ ጸሎቱ፣ የመጨረሻ ይቅርታ ልመናው ነበር። ስለዚህ ሁላችሁም ጌታ ያደረገልን መልካም ነገር በማሰብ እንዳልኳችሁ ሁልጊዜ እንደሚነገረው ለዓለም ሁሉ ሰው ለተባለ ሁሉ መልካም ነገር ማሰብ፣ እሱ ይህን መልካም ነገር ካደረገልን እኛም እናድርግለት የሚለው ሀሳብ ሁሉ ጊዜ ሊታሰብ ተገቢ ነው። ምንተ አዐስዮ ለእግዚአብሔር፣ ለእግዚአብሔር ምን አደርግለታለሁ፣ ምን ማቅረብ አለብኝ ብሎ ነቢዩ ዳዊት እንደተናገረው ለጌታ የምናቀርበውን ንጹሕ መስዋዕት ማሰብና ማሰብ ተገቢ ነው። ለምናቀርብለት መስዋዕት የተቀደሰ ልብ ነው። ልበ ንጹሐ ፍጥር ሊተ መንፈሰ የዋሀ ሐድስ ከርሥየ፣ ንጹሕ ልብን ፍጠርልኝ፣ ቅዱስ መንፈስን በልቤ አድስ ብሎ እንደተናገረው ወደ እግዚአብሔር ቤት ሲመጡ በንጽሕና በቅድስና ንጹሕ የሆነውን ልባችን በንስሐ በጸሎት ዋጅተን አንጽተን ወደ ቤተክርስቲያን መቅረብ፣ ወደ ጌታ መቅረብ ተገቢ ነው። ሐዋርያው የተናገረው ከመ ኪያነሂ ያብጽሐነ ኀበ እግዚአብሔር፣ በእንጨት ላይ የተሰቀለው እኛን ወዳጆቹን ወደ እግዚአብሔር ለማቅረብ ለማስታረቅ፣ ሰማይና ምድር እንዲታረቁ፣ ሰውና መላእክት በአንድ ላይ እንዲዘምሩ ለምስጋና ለውዳሴ ለቅዳሴ ነውና ሁላችን ሕሊናችንን አንጽተን ሕይወታችንን አጥርተን ወደ እግዚአብሔር እንድንቀርብ። ጊዜው መጥፎ ወቅት ነው። በአሁኑ ጊዜ ጸሎት የሚያስፈልገው በእውነት በዚህ በትንሣኤው ክርስቶስ ተነሳ ብለን ስናውጅ ጨለማ የዋጣቸው ይህን እኛ የምናየው መልካም ነገር የማያዩ በጦርነት፣ በስደት፣ በመከራ፣ በተለያየ ጭንቅ መከራ ያሉ ወገኖቻችን ሁሉ በማሰብና ለእነሱም በመጸለይ እግዚአብሔርን መለመን ተገቢ ነው። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ጮኹ እግዚአብሔር ሰማቸው ተብሏልና የምናመልከው አምላክ በዛሬው ዕለት ነፍሱን አሳልፎ የሰጠልን ጌታ የሚሰማ ጸሎታችን የሚቀበል አምላክ ነውና ሁልጊዜ ለጸሎት በፍቅር በንስሐ ሆነን ወደ እሱ ለመቅረብ ዝግጁ መሆን ተገቢ ነውና አሁንም እግዚአብሔር ያዘጋጀን፣ እግዚአብሔር ለንስሐ ያብቃን። ይህን ቀን በሰላም የዋለ ጌታ በሰላም ያሳድረን። የብርሃነ ትንሣኤውን እንድናይ ፈቃዱ ይሁንልን። የበረከት አምላክ ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። ሀገራችን ኢትዮጵያን ይባርክልን። ያዘኑትን ያጽናናልን፣ ያረዱትን ነፍሳቸውን ይማርልን። ዛሬም ዘወትርም ለዘላለሙ አሜን። ወለደዌ ወሕማም ወለጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ በሰላም አሜን። አቡነ ዘበሰማያት።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
ኮኑ ፍቱሐነ ወንጹሐነ ወረሰይነ ወረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በል። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። አሁን ንስሐ ካህናት አሁን።
ቆይ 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 ቆይ።